ሰሞኑን በእናንተ ሀገር በሁለተኛ ሀገራችሁም ቢሆን የተፈጠረው ነገር የምር በጣም ረብሾኛል እና የጆርጅ ፍሎይድን ሞት ካየው በኋላ የጻፍኩትን ግጥም ባነብ ይሻላል ብዬ፣ ምክንያቱም ያው ስሜቱ ሁላችንንም ያጋራናል ብዬ እሱን ያዘጋጀሁት። ንገረኝ ይላል። በነገራችሁ ላይ ገዳዩ መታሰሩን አሁን እናንተን ፕሮግራም እየሰማው በጎን ሰምቻለሁ እና እኔ በጣም ነው ደስ ያለኝ። ይህንን ዜና የምትጠብቁ ሁሉ እንኳን ደስ ያላችሁ ማለት እፈልጋለሁኝ። ወደ ግጥሜ ልመለስ። ንገረኝ። ለእርድ እንደጣሉት ከብት ከመሬት ተጣብቀህ፣ እስትንፋስ ቸግሮ በግፍ ሀሳብ ታንቀህ፣ እባክህ ማለት ከቁጥር ሳይገባ የልመና ቃልክን ጣርክን እየሰማ ያለ ርህራሄ እንዲህ ያስጨከነው ገብቶህ እንደሆነ ንገረኝ ምንድን ነው? እንዴት ሰው ባገሩ ትንፋሽ ይለምናል? እንዴት በዚህ ጊዜ እንደዚህ ይሆናል? እኔ ግን ልንገርህ፣ እንኳን አንዲት ትንፋሽ የእግዜሩ ስጦታ፣ እንኳን አንዲት አየር የንፋስ ሽውታ፣ እንዲህ በአደባባይ ገሃድ ተለምኖ፣ እንኳንስ ክብር ላይ ንቀት ተበትኖ፣ የሰው ፊት ለማየት እባክህ ለማለት ወስኖ የወጣ እንኳንስ ትንፋሽን ጥሪትም አያጣ። ደግሞ ለአንዲት ትንፋሽ፣ ደግሞ ለአንዲት ትንፋሽ እግዜር ለበተነው ይህ ሁሉ ልመና ንገረኝ ምንድን ነው? እኔ ግን ልንገርህ፣ እኔ በሀገሬ ወንድ ልጅ ጀግና ነው፣ ወንድ ልጅ ክብር አለው። ዘራፍ ባይል እንኳን አቅሙ ቢመነምን እባክህን ብሎ ገሃድ አደባባይ ሽንፈቱን አያምን። እዚህ በእኔ ሀገር ወንድ ልጅ ጀግና ነው፣ እጁን አይሰጥህም፣ እንዲህ በቀላሉ ስርህ አይገኝም። እየተጋደለ ይሞት እንደሁ እንጂ ወንድ ልጅ በቀላል ያውም ክብሩን ጥሎ አይለማመጥም እባክህን ብሎ። ደግሞ ስሩ ከወደቀ ከተሸነፈ ሰው ትግል የሚገጥመው ክብርን የማያውቅ ባለጌ ብቻ ነው። ደግሞ እጅ የሰጠ፣ ደግሞ እጅ የሰጠ ለልመና የቆመ ያልታገለ ምስኪን ድፍረቱ የከሰመ ይተው እንደሁ እንጂ እንዲሁ ባዘኔታ ይንቁታል እንጂ ደርሰው እንደ ጌታ። አንዲት ትንፋሽ ናፍቆ ወንድ እያጣጣረ ምን ይሉት ጭክነት ነው ከሞት ጋር ያበረ። በእኔ ሀገር ወንድ ልጅ ታግሎ ነው የሚጥል፣ ጥሎ ነው የሚፎክር፣ እጅ የሰጠ ምርኮ አይሆንም ለንግር። እባክህ ብዙ ነው ቃል ይዟል ቃላቱ፣ እባክህ ብዙ ነው ግልጽ ነው ሽንፈቱ። ወንድ ልጅ ጨክኖ ሊለምን ከቃጣ በቃ ተሸንፏል ቃልም ባያወጣ። ግና ይገዳይህ ዳግመኛ ሊረታ ሊጥልህ የሻተው ሰው ከመሆን በላይ የቀለሙ ስሌት እሱ ቢበልተው እና ከተቆረጠልህ ከቀኑ ቀን ላይ ደርሰ ብትገኝም ያሟሟት ነገር አያረጋጋኝም። እንዴት ሰው ባገሩ ትንፋሽ ይለምናል? እንዴት በዚህ ጊዜ እንደዚህ ይሆናል? ንገረኝ። ይኸው ነው።
መጀመሪያ ለዚች ቀን ስላደረሰኝ፣ ሁላችንንም ለዚህ ሰዓት ስላደረሰን እግዚአብሔርን እጅግ አድርጌ አመሰግናለሁ። በመቀጠል ደግሞ ከሀገሬ ሕዝብ ጋር ላገናኘችኝ፣ ምክንያት ለሆነችኝ ዓለም ፀሐይን የማከብራትና የምወዳት እጅግ አድርጌ ሳሳላት በዚህ ሰዓትና ጊዜ በእናንተ መካከል ላከብራት፣ ለብዙዎቻችን የሴቶች ምሳሌ ሆናልኛለችና ላከብራት ላመሰግናት እወዳለሁ። የግጥሜ ርዕስ ዛሬ አንተ የእኔ። ሰዎች ባሉበት ምድር እያለሁ እንዳያገኙኝ እንዳላያቸው ለብዙ ዘመን በርቀት ቆየሁ። ያደከመኝን ያሰለቸኝን የውስጥ ጉዳቴን ቁስሌን እያየሁ ታዲያ ብቻዬን በእኩለ ቀን ሰው እንዳላገኘ አድርጌ ተገን ልሰራ ወጣሁ የዕለት ተግባሬን። ምንጩ ጋ መጥቶ ሰበብ ያዘና ቀድሞ ተቀምጦ ጠበቀኝና የእኔ ነገር የእኔ ጉዳይ ግድ አለውና፣ ኧረ ምኔ ነው ያመጣህ? ጉዳቴ ነው እምባዬ ወይስ የውስጥ እንጉርጉሮዬ? ኧረ ምኔ ነው እኔን አስጠጋህ? የትኛው ሽታ ህይወት የሸቶህ ልታናግረኝ በእኔ ዘንድ የሆንክ? ውሃ ጠጪኝ አልከኝ የውስጤን አይተህ አንተ ሳይጠማህ ስላልተረዳሁ ስላልገባኸኝ ለተጠየቅኩት ምላሽ ሰጠሁኝ አንተን መለመን እኔ ሲገባኝ።
ይሄ እንኳን ሆኖ ኧረ ምን ይሆን አንተን የሳበህ? የተሸከምኩት ሸክም ጉዳቴ ወይስ በጠራራ ፀሐይ መንከራተቴ ነው በብዙ ሰዎች በመገፋቴ አልያስ ደካማ ስለሆነ ፍጥረቴ? ኧረ አልገባኝም የፍቅር ጉዳይ ለህይወት ያዘ መካከል ላይ። ልንገርሽ ታሪክ ህይወትሽ በምትቀጂው ውሃ መች ረካሽ? ግድ ስላለኝ ሰዓት ጠብቄ መጣሁ ላውራሽ ይዤ ጥያቄ። መልሱ እንኳን ላንቺ ግራ ቢሆንም ቀንሽ ነውና ያንቺ ስጦታ ለሌላ አይሆንም። ኧረ አልገባኝም፣ የምቀዳውም አላረካኝም፣ እየጠጣሁት እረፍት የለኝም። እንዴ ምኔ ነው እንዲህ የሳበህ? የኔ ነገር አንተን ያቆመህ፣ የራስህ ጉዳይ ሆኖ ግድ ያለህ፣ በምቀዳበት ድረስ ያመጣ። ህይወትሽ እኮ እኔን አመጣኝ፣ ላሳርፍሽ ነው በዚህ ያስቆመኝ። በቃ ከእንግዲህ አንቺ የኔ ነሽ፣ ለዘላለሙ የማያስጠማሽ ስጦታ አለኝ ላንቺ የምሰጥሽ። ውሃ ልቀዳ እዚህ እንዳልመጣ እባክህ ስጠኝ፣ ከመንከራተት ከብቸኝነት ሸክም ከመጫን ከእምባ ኑሮ የኔ ነሽ ካልከኝ፣ እንዳልጠማ ካረሰረስከኝ ምን አለ ሌላ፣ ምን አለ ሌላ፣ እኔ አንተ ነኝ። ታዲያ በዚች ቀን ዝም እንዳልልህ የኔ ነህ ብዬ ለሰው ላሳይህ፣ የፈለከኝን የወደድከኝን ያፈቀርከኝን እንዴት ልለፈው ያረክልኝን ሳላወራልህ፣ ሳላነሳሳ ሳላሞግስህ፣ ክብሬ ሞገሴ ጌታዬ እኮ ነህ፣ ሁሉም ይወቁህ የኔ ነህ ብዬ ከኔ ነጥሎ ማንም ላይወስድህ ቃል እንደገባህ እኔ መልሼ የኔ ነህ አልኩህ። አመሰግናለሁ።
የሽመቤት ነኝ ከዴንቨር ኮሎራዶ፣ ከአለም ፀሐይ ወዳጆ የጥበብ መድረክ በእሷ ስም ከከፈት ነው አንዷ እኔ ነኝ። የተዘጋጀሁበት መነባንብ ነበር። አሁን ግን ከጊዜያችሁ ማነስ አንጻር የነበሩኝን በጣም አጫጭር ሁለት ግጥሞች አቀርባለሁን ከተፈቀደልኝ። I know ሁለት ግጥም አይፈቀድም፣ ግን በጣም አጭር ስለሆኑ ብዬ ነው። የመጀመሪያው የሴት ልጅ ይላል። የሴት ልጅ ይሉኛል የማንስ መስሏቸው፣ ከፍ እንዳደረጉኝ ማን በነገራቸው። እስኪ ተመልከቱኝ የሴቷ ልጅ ሆኜ ከቶ ምን ጎደለኝ? እረ ጥያቄ ያለኝ የሴት ልጅ አልሆነ እስኪ እጁን ያውጣልኝ። በሉኝ ደጋግሙና የሴት ልጅ በሉና፣ በሴት መጠራቴ ነውና ኩራቴ፣ አዎነኝ የሴት ልጅ አዎነኝ የእናቴ። የእርሷን ዓለም ትታ የምትሞት ለሞቴ ትኑርልኝማ በስሟ እንድጠራ፣ የሴት ልጅ ተብዬ ሁሌም እንድኮራ፣ በሴት መጠራቴ ነውና ኩራቴ፣ ስሜን ቀይራችሁ ጥሩኝ በእናቴ፣ ስሜን ቀይራችሁ ጥሩኝ በእናቴ። ሁለተኛዋ ከዚህ ታጥራለች፣ የገጠር ስሜት አላት። ሸማቿ ትላለች። ስንዴን ልሸምት ገበያ ወጥቼ ተመልሼ መጣሁ የሰው ስንዴ አይቼ፣ እንደ እንክርዳድ የሌለው ልቅም ጥርት ያለ፣ እረሱስ የማን ነው ልቤን ያማለለ? ስንዴ የፈለግኩት ነበረ ለግብር፣ አንዴ የሰው ስንዴ ሆነብኝ ለፍቅር። እባክዎ ተክልዬ አይቀየሙኝ፣ ግብሮን በግብሬ ስለቀየርኩኝ። አመሰግናለሁ። ጨርሻለሁ።
እንደምን አመሻችሁ። ከዚህ በመቀጠል ችግር አለ የሚለውን ግጥም የማነብላችሁ ከጣይቱ ማዕከል ናዝሬት ኃይለማርያም ነኝ። ችግር አለ። እኔን መስለህ ተጠግተህ ሚስጥረኛ ሆነህ ገብተህ የልብህን ሳትነግረኝ እኔ ብቻ አዋቂ ነኝ ብለህ ራስክን ደምድመከው የልብህን ማን አወቀው? አዎን አዎን፣ በእኔ ግምት ችግር አለ። እሷ ለእኔ ማነሳላት የሚጨነቅ የሚያስብላት እንደኔ እሷን የሚረዳት አታገኝም ይሆንላት ብለህ ብዙ ታቅራራለህ። ይህን ያህል ስለራስህ እንዴት ብለህ ታወራለህ? ስትፎክር ሰምተውሃል፣ ተገርመውም አይተውሃል። ችግር አለ የትም የትም አይደርስ የፉከራ ፈጣሪውን ሰው ካልፈራ። አዎን ይመስለኛል ችግር አለ። ከልጅነት አብረን አድገን ሀሁ ፊደል አብረን ቆጥረን ግና ዛሬ ምን ተገኘ አዲስ ሆኖ የተናኘ?
በል ንገረኝ፣ ችግር አለ? ተው ወዳጄ አይበጅህም፣ ይህ አካሄድ አይጠቅምህም። ይልቁኑ ቆም በልና ራስህን ታዘብና ምን ሆኜ ነው እንዲህ ሆንኩት ራሴንም የቆለልኩት ብለህ ጠይቅ ራስህን በብዕርህ እስቲ አርመው ተፈጥሮህን። እንዳይቆጭህ ጊዜው አልፎ በደል ግፉን ላንተ ተርፎ ይሄ ክፉ ባህሪህን ለውጥና አንተው ላንተ መልሱን ስጠው በጽሞና። አመሰግናለሁ። ግጥም ናዝሬት ኃይለማርያም።